እንደዚህ ሽቅርቅር ብላ የራት ግብዣ አለባት እና ልትሄድ ነው፣ እራት ልትበላ። ከዛ ቁርስም ምሳም በልታ ነው የምትመጣው። ስትመጣ ቁርስም ምሳም ያው የገባው ገብቶታል። እና አሁን ወደ እንትኑ ስንሄድ ይሄ ባህላችን ወጋችን ምናምን እያልክ እንደዚህ የእንትን አስተሳሰብ አይኖርም። ኋላ ቀር አስተሳሰብ ስርዓት ባል ወረ ጉዴ! እንደዛ አይደለም እኮ፣ እንደዛ ሳይሆን
ባይሆን አንተ እኔን የኝና የቀረ የጎደል ነገር ሀሳብ ስጠኝ።
ምንም አያምርም። ምንም አያምርም። አውልቂ።
ማለት ነው። እንዴት አያምርም?
ምንድን ነው በአጭር ጉርድ በ5 ሰዓት ልብስ መውጣት?
ለመዝናናት ነው።
ምን ሴተኛ አዳሪ እኮ ነው።
ደግሞ የሚገርም ነገር ማለት ነው ተመልሼ ራሱ አልመጣም፣ እዛው ነው ማድረግ።
ወይ ከልሻለሁ ወይ ደግሞ
ለምንድን ነው የምትዝትባት?
አንተ አይመለከትም።
ምንም መዛት እኮ ምናምን አይጠበቅብህም።
እየቀለዳችሁ ከሆነ ከአሁኑ ስራ ስርዓት ያዝ።
ለምንድን ነው
እንደዚህ በቃ እረፉ።
አንድ ምክንያት ተናገር።
ምንድን ነው?
ውጪ ማትዝናና?
ቆይ ከማን ጋር ነው የምትዝናናው?
ጓደኛዋ ነው።
መጀመሪያ ማልዝናናበት
ማን ነው? እኔ የማላውቀው ጓደኛ?
ግዴታ እኮ የእሷን ማወቅ ይጠበቅብሃል ማለት አይደለም።
ውዬ ከመጣሁ በኋላ እነግርሃለሁ።
ሰላም ሰላም ሰላም! ውድና የተከበራችሁ የሁላችንም ቤተሰቦች፣ ዛሬ በ full energy ነው። ሰላምታው ሁላ ይለያል አይደል? Energize የሆነ ሰላምታ ነው።
አይ ጠንከር ጠንከር ብላላ።
ቆይ ጠብቂ፣ አንቺ ጠብቂ፣ ቆይ።
ቤተሰብ እያስፈራራኝ ነው።
የምሰራልሽን እኔ እሰራልሻለሁ።
እያስፈራራኝ ነው።
ባለፈው ቤተሰቦች አይታችኋል። በማይቀለድ መቀለድ አይደለም ጭራሽ መታሰብ ባልነበረበት ሁኔታ ጉድ አድርገውኛል። ይህንንማ እኔ prank አልለውም፣ ጉድ አድርገውኛል። ያንን እኮ እንደ prank ቆጥሮት ነው የእውነት።
ቤተሰብ አንድ ነገር ብቻ ያዙልኝ። እኔ እዛን ቀን prank ያደረገ ቪዲዮ ማለት ነው አይታችሁታል። እንቅልፍ ላልተኛው በቃ እየባነንኩ።
እኔ ምን ቁጭ ብያለሁ ነበር ስቀርጽ የነበረው። እኔ ያን ቀን ቤተሰቦች ቪዲዮ ላይ ነበርኩኝ።
አይ ባትኖሩም የ idea ው ባለቤት አንተ ነህ።
ምን idea ማምጣት ምን ችግር አለ?
እና ታዲያ
ምን አያስከስስም እኮ ሀሳብ ማምጣት ምንድን ነው የምትይኝ? ብቻ ግን ቤተሰቦች እናንተ ተረድታችሁኛል አይደለ? እና ምን መሰላችሁ የባለፈውን ጉዳይ እንደነበረ እንትሆና በእኔ ቤት የነበረው የባለፈው ያ የትዳሩ ጉዳይ እንዴት ነው ይገባበት? ትስማማላችሁ?
ትዳር
አንቺን አይመለከትሽም።
እንዴት እንዴ ቤተሰብ ይመለከተኛል እንጂ እንዴት ነው
ጉዳይሽ እና በዛ ቪዲዮ ተምራችሁበታል፣ የሆነ ነገር ወስዳችሁበታል ብዬ አስባለሁ። አብዛኛውን ሁሉንም በሚባል ሁኔታ comment ኦቹን አንብቤያለሁ እና አሪፍ ነገር እንደተማራችሁበት ተስፋ አለኝ እና ቀጣይም እንደዚህ አይነት ነገሮች ይቀጥላሉ። የማህበረሰቡን ችግር እየፈታን ማነው እየፈታን እንላለን። ያልተፈታ ጉዳይ በእኔ እንዴት ይፈታል? ብቻ የማህበረሰቡን ችግር ሊፈቱ ወይም ደግሞ የማህበረሰቡ ችግር ነው ብዬ ማስባቸውን ነገሮች እንደዚህ ወደ idea እየቀየርኩ ወደ እናንተ አመጣላችኋለሁ እና ዛሬ የማህበረሰቡ ችግር ሳይሆን የኔ ማን ነው የዚህ ማን ነው የማኖረው ልጅ የሱ ችግር አለ። እኔ ነኝ የማሳድጋቸው። ይኸው እንደምታያት እዚህ መታ ወፈረች፣ ተመቻት።
በነገር እንዴ ምን ቢመቸኝም እኮ ማለት ነው። አይ ወዛ
ወዛም ሆነሻል፣ እያብረቀረቅሽ ነው። ብቻ ግን ዛሬ የመጣንበትን ጉዳይ ወሬ እንትን አትበይኝ።
ወደ ዋናው ነገር
እኔ ቤተሰቦች ምንም ወደፊት ወደኋላ አልልም። እንቅጩ ልንገራችሁ፣ ብዙ ቁም ነገር ሲበዛ ይጨንቀኛል፣ አልወድም እና ለዛ ነው
የሚያደርግ ነገር የሚመችክ።
ቤተሰቦች እወዳችኋለሁ እና የዛሬውን ነገር ልንገራችሁ። ልጅቷ እንደዚህ
አስመስሎኝ
አረብሽ አምሮባታል። ግን ቤተሰቦች የሆነ የሚቀር ነገር አለ አይደል?
ምን ይቀራል?
እስኪ መጣሁ። ቆይ በደንብ ነው የተዘጋጀሁበት እና ይኸውልሽ ያው እነዚህ ነገሮች ብዙም ደስ ባይሉኝም ባልወዳቸውም፣
በነገራችን ላይ አንድ ነገር እንደዚህ አይነት ነገር እኔ የለኝም። ከየት እንዳመጣው ጠይቁልኝ። ከየት ልታመጣው ቻልክ?
ገብቶሻል። እና ትርጉም ከፈለጋችሁ ከታች እጽፍላችኋለሁ። የትኛው መረጥሽ? ይሄ ግዴታ ነው። ይሄ ምንድነው የሚባለው? ሊፕስቲክ ይላል። Waterproof lipstick። ይሄ ስም የለውም እግዚአብሔር ይመስገን። ይሄም chapstick lipstick ነው። ይሄ Black Angel ፓሪስ፣ ከፓሪስ የመጣ ነው። እና እነዚህ ሊፕስቲኮች ናቸው። እንኪ ያዢ ቅር እንደዚህ ሽቅርቅር ብላ የራት ግብዣ አለባት እና ልትሄድ ነው እራት ልትበላ። ከዛ ቁርስም ምሳም በልታ ነው የምትመጣው። ስትመጣ ቁርስም ምሳም ያው የገባው ገብቶታል። እና ቤተሰቦች ዛሬ ቤቲ ውጪ ነው የምታድረው፣ ቤት አትመጣም። እና ማርክ ደውዬለት ደርሻለሁ፣ መንገድ ተዘጋግቶብኝ ነው በጣም crowd ነው ምናምን ብሎኛል ትራፊኩ። እና ማርቆስ እኔን እኮ እኔ ዘልዬ ነው ወይ እንደ dart ወይ እንደ ሰንደል የሆነ ቦታ ይሰካኛል። ከአንቺ ጋር ጉዳዩን ይጨርሳል። እና ምንም አልልም። እስኪ እራት ትብላ ልጅቷ፣ ቤት ያለው እራት አስጠልቶኛል ብላ ልትሄድ ነው እና ፍቅረኛዋ ጠርቷት እዛው አንድ ላይ እኛ ጋር ምግብ ስለሌለ እራት ቁርስና ምሳ አንድ ላይ አብልቶ ሊልካት ነው ምናምን እለዋለሁ ለማርክ ማለት ነው። እና እኔ ያንን ነገር support እንደማደርጋት፣ እንደምደግፋት፣ ወጣ ማለት እንዳለባት፣ መዝናናት እንዳለባት ምናምን እንደምደግፍ እሷን ወገኜ ማለት ነው። ከማርክ ጋር አንዳንድ ነገሮች ይኖራሉ። አብዛኛው ነገር መግቢያ ላይ እንዳያችሁት ነው። ይሄን አክል ፍቅር ስለምትሰጡን በጣም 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 እናመሰግናለን። የእውነት እኛ ያደረግነው ነገር ትንሿን ነው። ትንሿን ነገር አድርገን ግን ብዙ ነገሮችን እየተቀበልን ነው። በጣም ወዳችኋለሁ። አንቺ
ወዳችሁ እንወዳችኋለን። እኔ በጣም ወዳችሁ።
እኔ ራሴ ነው። ኑሮሽን ኑሪ፣ ኑሮ ልኑርበት፣ አጨቅጭቂ። ኑሮሽን ኑሪ።
በቃ አሁን ቤተሰብ አሁን ማለት ነው።
ራስሽ ወዳችኋለሁ
በነገራችን ላይ ቤተሰቦቻችን በጣም ነው የምንወዳችሁ። የእውነት እናመሰግናለን። አይ እኔ ሞክሎ ሁሉንም ነው ሁሉንም ሞክዬ በጣም እንወዳችኋለን። በጣም እናመሰግናለን። አሁን ማርኬ እስከሚመጣ ድረስ እቺን
ተቀቢ ተቀቢ። ምሳ እንደገና እራት ከዛ ቁርስ በልተሽ ነው ኧረ ተይ ወጪ እንቆጥብ ይሻላል።
ነው እንደዛ። ይሻላል እስኪ እሱም በኋላ እናስብበታለን።
አሁን ግን ማለት ነው ይኸውልሽ ማርክ ሲመጣ አደራ እኔ ላይ ስርስ እንዳልሽ የለም እሱም ላይ ስርስ ግግም ምንም እንደማያውቅ ሰው የለም ግግም በይ።
ቤተሰብ በነገራችን ላይ
እኔን እንዴት ነው ያስጨነቅሽኝ ባለፈው ታስታውሻለሽ? እዛ እንዴት እንዳደረግሽ በቃ እሱን ነው ዛሬ መመለስ የምንችልበት።
እኮ ትዝ አለኝ።
እሱን በደንብ ነው የምንመልሰው።
በደንብ ነው ስርስ ማድረግ እሱ በነገራችን ላይ አምሮት ይወጣልኝ ታውቃለህ አይደል?
በደንብ ስርስ አድርገሽ።
ባለፈው አንተ prank አደረግኩኝ፣ ዛሬ ደግሞ ማርክን prank አደርጋለሁ። በቃ
አምሮትሽ ወጣ።
ተጨማሪ prank አደረግክ፣ ያው እጥፍ ነው የሚጠብቅ።
አምሮ አምሮ ይተውሻል። ብቻ ግን አሁን ቤተሰቦች ዝግጅታችንን completely 100% ጨርሰናል። ምን አይደል? Almost ተጎረመሰ ነው።
እንደዚህ ማምሸት ጀመርክ ነው።
አይ ጥሩ ነው። እስከ 4 ሰዓት ከ20 ድረስ መቆየት ጥሩ ነው። ምንድን ነው የምከፍተው? እዛ ያመሻበት አታድርም። ብርዱ ያስጠላል። ይሻላል እንደዛ።
እኔ የምልህ ምን አመጣህልኝ?
ቤተሰብ ማርክ እየመጣ ነው። በደንብ ነው prank እና ባለፈውን ቤኪን prank አደረግኩኝ። ዛሬ ደግሞ ማርክን prank እናደርጋለን። ግን ትንሽ ፈራሁኝ። ቤተሰብ ምን ይለኛል ብሎ ምክንያቱም እንደዚህ አድርጌ አያውቅም። ከባድ።
ስርዓት አይኖረኝ።
ማርኬ ደግ ነህ። እስካሁን ምን ሆኖ ነው ግን?
ለምን ልትወጣ ነው?
እኔማ ልወጣ ነው።
የሆነ ቀጠሮ አለባት።
የሚገርም ፕሮግራም አለኝ ዛሬ። የምሬን ነው።
አንተ
አንተም ታዲያ መቼም እንደዚህ ሆኜ
አንተ ፍዘዝ፣ 4 ሰዓት ግባ። ራይዱ አልደወለም
ማለት ነው።
ምንድን ነው?
ልትሄጂ ነው? መቼም እንደዚህ ሆኜ ልተኛ አይደለም አይደለም፣ ልወጣ ነው። እና
መንገድ ላይ ምን እንዳጋጠመኝ የምነግራችሁ አንቺ አቀለ
ምን አጋጠመህ ነገር?
ጌታ መንገድ ላይ አስቆመችኝና ከዛ በጣም አደንቅሃለሁ አለች።
እሺ።
እኔም አመሰግናለሁ አልኳት።
እሺ።
ከዛም በኋላ ካልደበረ ሌላ ጊዜ መገናኘት እንችላለን ወይ አሁን ስለመሸ ምናምን ስትለኝ ችግር የለውም ብዬ ስልኬን ሰጠኋት።
እሺ እሺ፣ ስልክህን ሰጣት?
ስልኬን ሰጠኋት። ለማድነቅ ብቻ ነው፣ ሌላ ነገር የለም።
ሌላ ጊዜ ለአድናቆት እኮ አሁን እንደዚህ መንገድ ላይ
ጌታን ምንም ነገር የለም። ጌታ ምንም እኔ ምንም አላሰብኩም። ለአድናቆት ነው።
እስኪ አስብ።
እኔም አድናቂ ነው ደውሎ የቀጠረ።
አሁን ወደ እሷ ጉዳይ ስንሄድ ማለት ነው።
አንቺ የምርሽን ነው?
የምሬን ነው።
ጨርሰሻል? ጨርሰሻል? አንቺ በቃ አለቀ።
ጨርሻለሁ።
ራይዱ እስኪደውል እንጠብቃለን። ትሄጃለሽ፣ ግን አደራ ያልኩሽ እንዳረሽሽ።
ኧረ ችግር የለም። ፒስጣጣ የለም።
ፎሎ ማለት ያለብሽ።
ምን ሆነሽ ነው?
ሴት ልጅ ናት፣ መዝናናት ያምራታል።
ያለው
ሰው መዝናናት አለባት።
ፈታ ማለት መውጣት አለብኝ።
ሰዓት የት ልትሄጂ ነው?
ቀጠሮ አለኝ እንዴ።
ደግሞ 40 ደቂቃ ጨምረን ነው እንደምታየው፣ ገና እኮ ነው።
4 ሰዓት አይደለም?
ይኸው ከ35 ምንድን ነው?
እና ታዲያ normal ነው።
የት አባሽ ልትሄጂ ነው?
እንዴ ልዝናና ነው፣ ፈታ ልል እንዴ።
ማለት በ5 ሰዓት የት ነው የምትዝናኘው?
በ5 ሰዓት እንዴ 6 ሰዓት ይሁን 7 ሰዓትም ችግር የለም።
ስነ ስርዓት ያዢ አሁን።
አይ ስነ ስርዓት ይሁን ማለት ነው። እኔ ከሄድኩኝ በኋላ እናንተ ለሁለት እራት ትበላላችሁ። ምክንያቱም እኔ እዛ ልበላ ስለሆነ።
ሰርታልናለች። እንሄዳለን።
አሁን ይኸውልሽ ሳትፋየቺ
እንበላለን። No፣ ለምንድን ነው አንተ dictator የምትሆነው?
ቤኪ እያየህልኝ አይደለም?
Aggressive መሆን የለብህም። ለምን? ረጋ በል፣ እንደተማረ ሰው አስብ። መብቷ ነው።
ትውጣ እያልክ ነው።
አዎ፣ ጓደኛዋ ጋር እኮ ነው የምትሄደው።
ያንተ ብትሆን በዚህ ሰዓት ውጣ።
ትውጣ፣ ፈታ ትበል፣ ፈታ ትበል።
ፈታ ልበል። ለምንድን ነው የምታስበው እንዴ? ደግሞ በነገርሽ ልብሴ ላሳይክ፣ አምሮብኛል አላማረብኝ የሚለው
እኮ መሻት እስኪ እንደዚህ አምሮባት።
የት ውለሽ ነው?
ቆንጆ ቆንጆ አይደለ?
አይደለም፣ የት ነው ለብሰሽ የሄድሽው? እየመጣሽ ነው?
ልትወጣ ነው።
እንጂ
አንተ
አቦ ስነ ስርዓት ያዙ። ምንድን ነው እናንተ?
ምንድን ነው የምትለው?
ስነ ስርዓት የምትለው አንተ?
ማርቆስ እንዴ?
መውጣት አለብኝ፣ መዝናናት አለብኝ።
ትውጣ፣ እንደ እድሜዋ እንደ ጓደኞቿ ትዝናና። አለቀ። ምንም እኮ dictator መሆን አይጠበቅብህም።
እኔ ትንሽ ልጅ አይደለሁም አሁን አይደለ?
ምን እያልከኝ ነው?
ትዝናና ነው እያልኩ ያለሁት። ትሂድ ትዝናና፣ ጊዜዋን ታጣጥም።
ባይሆን አንተ እኔን እየኝና የቀረ የጎደል ነገር ሀሳብ ስጠኝ።
ምንም አያምርም። ምንም አያምርም። አውልቂ።
ማለት ነው። እንዴት አያምርም?
ምንድን ነው በአጭር ጉርድ በ5 ሰዓት ልብስ መውጣት?
ለመዝናናት ነው።
ምን ሴተኛ አዳሪ እኮ ነው።
ደግሞ የሚገርም ነገር ማለት ነው ተመልሼ ራሱ አልመጣም፣ እዛው ነው ማድረግ።
ወይ እገልሻለሁ ወይ ደግሞ
ለምንድን ነው የምትዝትባት?
አንተ አይመለከትህም።
ምንም መዛት እኮ ምናምን አይጠበቅብህም።
እየቀለዳችሁ ከሆነ ከአሁኑ ስራ ስርዓት ያዙ።
ለምንድን ነው አይደለም፣ አንድ ምክንያት ተናገር።
እንደዚህ በቃ እረፉ። ምንድን ነው?
ውጪ ማትዝናና?
ቆይ ከማን ጋር ነው የምትዝናኘው?
ጓደኛዋ ነው።
መጀመሪያ ማልዝናናበት
ማን ነው? እኔ የማላውቀው ጓደኛ?
እንግዲህ ነገር ምናገር ገብቷል።
ግዴታ እኮ የእሷን ማወቅ ይጠበቅብሃል ማለት አይደለም። ማለት
ውዬ ከመጣሁ በኋላ እነግርሃለሁ።
እያንዳንዱን ነገር ለአንተ መናገር አለባት እንዴ? ስትወጣ ስትገባ።
የመኝታ ልብስ ስጪኝ። እኔ አላማራችሁም።
ምንም ማማር እኮ አለማማር አይደለም።
እንደዚህ አትቀልድ።
ህይወቷን ስርዓት ያዝ።
ባይሆን አንተ የምትቀልደው የምሬን እኮ ነው እንዴ።
አንቺ
እህ
ወደዛ ሂዱ። ያማችኋል።
ና ማርክ፣ ይህንን ጉዳይ መፍታት አለብን። እንደ ተማረ ሰው እናስብ እንጂ።
እና ደግሞ ትንሽ ብር
ብር ሰጠኝ ጭራሽ።
ብር ያስፈልገኛል።
አዎ ያስፈልጋታል።
ትንሽ ብር
ቀልዳችሁ እኮ አይጠገብም።
የምን ቀልድ የምታወራው?
ልትዝናና እኮ ነው፣ የምሽት መዝናናት።
ለመዝናናት እኮ ነው የምሄደው።
ለነገሩ አይዝናናም እኮ።
ምን night club ምናምን ጀምረሻል?
Night club አይደለም። Night club፣ night club እንዴት ነው የምጠራው?
እና ስሙ ምንድን ነው?
በክብር ነው መጥራት ያለብህ። የክብር
መዝናኛ ቦታ። Over እንውጣ በይ እስኪ። Over እንውጣ። መጣልህ መጣልህ።
እንዴ ስነ ስርዓት
Over ነው።
የምር ስነ ስርዓት የለም።
የልብስ አውልቂ።
አሁን ይኸውልህ ወደ ቁም ነገሩ ስንሄድ ምንም እንትን እያልክ አይደለም። Dictator እየሆንክ ነው፣ aggressive እየሆንክ ነው። እንደዛ መሆን የለብህም፣ ቁጡ መሆን የለብህም። እስከ መቼ ነው ይቺ ልጅ ጭምት ሆና እና አሁን ወደ እንትኑ ስንሄድ ይሄ ባህላችን ወጋችን ምናምን እያልክ እንደዚህ የእንትን አስተሳሰብ አይኖርም። ኋላ ቀር አስተሳሰብ ስርዓት ባል ኧረ ጉዴ! እንደዛ አይደለም እኮ፣ እንደዛ ሳይሆን
አይደለም ደግሞ
ዝም በል።
እሺ ድሉ
ዝም በል እንጂ እራስሽ
ከእሱ ጋር ነው የምወጣው። ከእሱ ጋር።
ረፍ፣ ልብስ ልቀይር አብረን እንሄዳለን። ፏ እንላለን። አለቀ።
የት አባታችሁ ነው በዚህ ሰዓት?
እንሄድበት።
እሱ እንዳትነካው፣ የምር እንዳትነካው፣ እንዳትነካው እሱን።
ቁጭ በይ። ቁጭ በል።
ይኸውልህ
ደግሞ
ቀበቶ ይዤ ልትፋለሙኝ።
ተከበር ተከበር።
እንደውም ልብስ ቀይር፣ የምር እንሄዳለን።
እንደዛ ቁት ያለሽ ተከበር። እኔ ብጮህ ማንም አይሰማኝም አውቃለሁ። አንቺ ስርዓት ተከበር።
ቁጭ በል። ቁጭ በል። ቁጭ በል። ቁጭ በል። ቁጭ በል።
ፍትህ ለበረከት፣ ፍትህ ለበረከት፣ ተከበር።
ማነው ፍትህ በዚህ በ5 ሰዓት ፍትህ የሚሰጠው?
አንተ እኮ እሱ ላይ ያለኝ በተቆርቆሮ አይደል የምትመጣው?
እንዴ አናግሪው አናግሪው በሚገባው መልኩ።
ማለት ነው። አንተ ደግሞ ይግባሃል፣ ይረዳል።
እሺ እኔ ላቅፍሽ። ይሄ chapstick ጥረጊ ሲያስጠላ በመድኃኒዓለም።
እንዴት እንዳማረ እኔ ራሱ ወድጄዋለሁ። ቤኪ ቆንጆ ነው።
ተኝቻለሁ፣ አይመለከተኝም። ጨርሱ።
እንዴ ቤኪ ወደ ምን እየሰራ ነው?
ተይ።
ፍቺው።
እግዚአብሔር ደብረክሽ።
ጌታን ፍቺው። ስነ ስርዓት ያዢ። የመኝታ ልብስ ልበሺ ተኝ።
ምንድን ነው የመኝታ ልብስ ልበሽ የምትላት?
እንዴ ማርክ ተረጋጋ። እንዴ
ነይ ቤት ያለ እኔ ጋር ነይ። ትራስ ያዢ፣ ትራስ ያዢ። እስኪ አንተ አንድን ሰው ያለ መብቱ ጫፉን የመንካት መብት የለህም።
ጫፍ ጫፍ አትበለኝ። እኔ አንጨፋጭፈ እንደዚህ አበላ አንተ ነው የለብ ልብ የሰጠህ። አንቺ ወደ ቁጭ በይ።
ማለት ነው።
ቁጭ በይ፣ ቁጭ በይ።
አንቺ ቤቲ ቤቲ ድጋሚ ካልሆነ ቤቲ ህይወትሽንም አለ
እሱን ከባስፈቅደው እኔ እኮ እንደው አንተ ሳትመጣልኝ አንተ ሳትመጣልኝ ድብዬ ነው።
ራስሽ አልተገረምሽም።
እሺ ቆይ እኔ እንደዚህ ልወጣ ልዝናና ቢሆንስ?
እ? ሂድ ሂድ። አንተ እኮ ወንድ ነህ፣ የፈለክበትን መዝለል ትችላለህ። አንቺ ግን ሴት ነሽ፣ ስነ ስርዓት ያዢ። አንቺ ወደዛ ሂጂ።
ጊዜው ሰልጥኗል።
ጌታ እንደዚህ ነው የሚለው።
በወንድ ብሷ አሉ።
ወንድ ብሷ ይድፈሩ፣ አንተን ይድፈሩ።
አስተባብርም ጊዜው ለእኔ ነው ማሰብ ያለብህ።
እንጂ
አሁን ሌላ በቃ ዝም በይ አንቺ።
አንተ ትቀልድ።
እሱን ተይው፣ የራሱ ጉዳይ። ሌላ ራይድ ልጥራልሽ እና ሌላ ራይድ ልጥራልሽ። አይ ይሁን እስከ መቼ ድረስ?
ማርክ ደግሞ ፈታ ለማለት እኮ ነው የሚሄደው።
ኧረ
ከዛ ነገ ማታ መለሳለሁ።
በይ ወደ ራሱ ጉዳይ ከነገ ነገም አዳልሞትሽ ነው።
እንደውም አልመጣም ትቼዋለሁ። አንድ ሳምንት ነው መከረመው።
እሱ ትዳር ይሆንልሻል፣
አይሆንልኝም።
ህይወት ትሆንላታለህ። ባል ማን ነው? ባል አለሽ?
ባል አለ። የተከበረ
ምን እያልክ ነው ያለው?
እኔ ልወጣ ነው። ሁለታችሁ አቅራችሁ ትበላላችሁ።
በቃ ሂጂ።
ወዲያው በቃ አሁን የሚገርም ነገር ማለት ነው አንተ እስከምትመጣ ነበር እየጠበኩኝ የነበረው።
እኛ እንዳትጨናነቅ ከኛ ነው
እንጂ እኮ አንተ
አይ ለነገሩ ጥፋት የለም።
መጠበቃችን
ጸባዩን እያወቅን እንደዚህ እንትን ማለት አልነበረብንም። ብቻ ግን
በቃ እሺ ሂድ ማርኬ። ያው ስለማልመጣ ማለት ነው። ዛሬ አድራለሁ። ቁርሴ፣ ምሳ፣ እራቴ በልቼ ነው የምመጣው። አስፈላጊ ከሆነ ሳምንት ልቆይ ይችላል። ስለዚህ ቻው ልበልህ። ምን ማለት ነው?
እዚች ጋር እንትን ታገኛለሽ። የቆሙ ራይዶች ይኖራሉ። በእነሱ
አንተ መጋኛ የቆመበት
ምን አይነት እርግማን ነው የምትራገመው?
አንተ እረፍ። የምር እኔ እየቀለድኩ አንቺ ምንድን ነው የሚያስቅሽ?
ይኸው አይደለም፣ አንቺ ሂጂ፣ እኔና እሱ እናወራለን። ችግር የለውም። እኔ
በገባው በወጣው ቁጥር በስንቱ ልሰቃይ በስንቱ ልቃጠላለች። እሺ ስጭኝ እራት።
በቃቸው። እሺ እወዳለሁ። Bye ቤካ ግን አታስወጣኝም እስከ በር?
ልሸኝሽ?
ደስ ይለኛል። በቃ ወይ አቅርበ አቅርበ ብላሽ።
ምንድን ነው መጣላት? እንዴት ነው የሚያስበው?
ማርክ ተረጋጋ፣ ተረጋጋ።
ለምን
ቤቲ ከኔ ጋር መጣላት ትፈልጊያለሽ?
መጣላት ስለማልፈልግ መሰለኝ አይደል? አንተ ስትመጣ ጠብቄ ሂድ ያልኩት ስለማከብርህ ነው እንጂ እኮ ባላከብርህ ኖሮ እኮ ደግሞ ደስተኛ ሆነህ እንድትሸኘኝ ነው የምፈልገው።
ሂዱ። ከጌ ማክሽ ይችላል። ምንድን ነው ደስተኛ ሆኜ የምሸኘው?
ማለት ነው እንዴ?
እንኪ ስልክሽ የሚያዥ ስልክሽ ረስተሽ።
ስልክ አያስፈልግም።
ጌታ ሆይ፣ ስንቱ ነው በቃ በመድኃኒዓለም እነዚህ ቤኪ ግን እግዚአብሔር አንተ የመርሸኝታት ነው።
የቀለድ መስሎ ልጅቷን እንደዚህ አጉል መቆጣጠር እኮ የለብህም። ነገ እኮ አንድ የሆነ ነገር ቢገጥማት ነገሮችን በራሷ
ችግር የለውም። ዝም በል በቃ ዝም በለኝ።
ምንድነው ዝም የምልህ?
አታውራኝ በቃ።
ምንድነው ማውራት አለ ማውራት ይሄን ነገር አሁንም ነገ ስትመጣ እንትን ማለት የለብህም። መቆጣት መቆጣት የለብህም።
አታውራኝ በቃ።
ኑሮህን ኑር፣ ኑሮዋን ትኑር። እ? አልበርት ዳንላፕ ደንባፕ ይላል። የለም ደግሞ
ምን አገባ?
እንችላለን።
Hello፣ ያው ልጃችሁን ተረከቡ። እኔ ከደሙ ንጹህ ነኝ። እግዚአብሔርን እምቢ ብላኝ ከበር ከፍታ ወጥታለች። ልጃችሁ ቤቲ እ ቆይ እደውላለሁ፣ መልሼ እደውላለሁ።
ድሮ ለቤተሰብ አልደወለም።
በቃ ያለኝ አማራጭ ምንድን ነው?
ታሰድበኝ ነው።
አይ በ5 ሰዓት እየወጣሽ እኔ እንትን ምንም ሚስጥር የለም።
ሚስጥር
በቃ ሂጂ፣ ልትሄጂ ነው አይደል? ሂጂ፣ እናገራለሁ።
ኧረ ማርክ ደግሞ ይደብራል። ይሄን እንድትናገር
የዓመቱ ምርጥ ወንድም የለዛ እንትን አሸናፊ የዓመቱ ምርጥ ወንድም በሚለው ዘርፍ የለዛ የዓመቱ ምርጥ ወንድም ማርቆስ አይጉጉ። ቼ ቼ ቼ ቼ ቼ ቼ። አንቺ ወንድም አይገልጸውም። ይሄ አባት
ጌታ ነው።
ጌታን በጣም ተናድጄ ነበር።
የምትናደደው?
ከእንትን ከህይወት መዝገብ ነበር የምሰራው።
ያው እዛ ጋር ይታያል።
ተጽፌ ነበር።
እዛ መጋረጃው ጀርባ እኔ
ኧረ ሲያስጠላ በእናትህ። እሺ ራስ ስጡኝ።
በስሱ
ይሄ chapstick አጥፊ።
በነገራችን ላይ ማለት ነው ቤተሰቦች
ይሄ ልብስ ደግሞ ከየት ነው ያመጣሽው?
ቤኪ ነው ሁሉም ነገር ያመጣው።
የሞተ ዘመድ የለም። ለምንድን ነው የማልረሳው ጉዳይ እርሳ በቃ። እና እኔ ይህንን ሀሳብ ያመጣሁት በነገራችን ላይ ማለት ነው ታውቃላችሁ፣ እኔ ሀሳብ ሲመጣልኝ እንዲህ ጭንቅላቴን ወደ ታች እግሬን ወደ ላይ አድርጌ ስቀመጥ ነው። እና ምንድን ነው የምሰራው?
ጨርስ።
እሺ ደውለህ ንገራቸው። እኔ